ትዕይንተ ዜናችን አሁንም እንደቀጠለ ነው። አስቸኳይ ጊዜ አዋጁን በተላለፉ 152 ተከሳሾች ላይ የቅጣት ውሳኔ ማስተላለፉን የምስራቅ ጎጃም ዞን አቃቤ ሕግ መምሪያ ገልጿል። አስቸኳይ ጊዜ አዋጁ ተግባራዊ እንዲሆን በተሰራ የግንዛቤ ፈጠራ ስራ በዞኑ 1081 ሰርጎች እንዲቋረጡ መደረጉን የመምሪያው ኃላፊ አቶ አበበ አወቀ ተናግረዋል። መደበኛና ጊዜያዊ ሳተላይት ችሎት በማቋቋም ጉዳዩን እየተከታተሉ መሆኑን ኃላፊው ተናግረው ሰርግና ተዝካር በመደገስ ከታሪፍ በላይ መጫንና ሌሎች አዋጁን የጣሱ 152 ተከሳሾች ላይ የቅጣት ውሳኔ ተላልፏል ብሏል። በሽታውን አቅልሎ ማየት፣ አዋጁን ለማስፈጸም ቁርጠኛ አለመሆንና አዋጁን ለማስፈጸም ስልጣን በተሰጣቸው አካላት መካከል የሚሰጠው ውሳኔ ወጥነት የጎደለው መሆን ወረርሽኙን ለመከላከል እንቅፋት እንደሆነባቸውም ተናግረዋል። ዘገባው የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።